ጨረቃ የሚለው በአረበኛ ቀመር አልቀመር ትባላለች ይላል። ትርጉማቸው ሁሉም ብሩህ ማለት ነው። አሶና ስንል ብሩህ፣ እብላ ስንል ብሩህ፣ ብናሴ ስንል ደግሞ ምንነቷን የሚያሳይ ነው። ቆሪር ቀዝቃዛ ግን የበራ፣ ሌሊት ደግሞ ሌሊት እንዲሆን የጎሁን ብርሃን ጠቅልሎ ወስደዋል። ፀሐይም የምትሄድበት ያው አንዱ ከንጥሮስ።
ምስራቀ ፀሐይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኩት እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር አምላካችን በጋውን በክረምት ክረምቱን በበጋ ብርሃናትን አመላልሶ ማያትን አፍስሶ ነፋሳትን አንፍሶ በቸርነቱ ለዚህ ዕለት ለዚህ ሰዓት አድርሶናልና እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች፣ ይህ ድምፅ የሚሰማችሁ ሁላችሁም ክርስቶስ ወገኖች ሁሉ በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህን ሰዓት ቆያችሁ? አሜን። እግዚአብሔር አምላካችን በቸርነቱ ጠብቆ እዚህ ሰዓት ለዚህ ዕለት አድርሶናልና በድጋሜ በፍጡራን አንደበት ሁሉ ስሙ የተመሰገነ ይሁን። ክብርና ምስጋና ለእርሱ ይድረሰው። እንኳን ለወርሃ ጳጉሜን ለአዲሱ ዘመን ዋዜማ በሰላም አደረሰን አደረሳችሁ። ዛሬ ያለን መርሃ ግብር እንግዲህ እግዚአብሔር አምላካችን ቢወድና ቢፈቅድ ፈቃዱ ሆኖ ከእኛ ጋር ቢሆን ከባሕረ ሐሳብ ወይም ከአቡሻክር ክፍሎች አንድ ክፍል እናያለን። ይሄውም ነገረ ወርህ ወይም የጨረቃን ጉዳይ በምንችለው መጠን በመጠኑ እናያለን ማለት ነው። ስለ ጨረቃ ስናወራም የምንናገረው ከዚሁ ከጨረቃ ውስጥ ደግሞ ለይተን አንዷን ክፍል ነው። ይቺውም ደግሞ ፍኖተ ወርህ የጨረቃ የወር መንገድ እስከ ዓመት ያለውን እናያለን ማለት ነው። እንግዲህ ዋና ጉዳያችን በዚህ በአሁን ባለን ትምህርት የምናየው ጨረቃ የጨረቃ መንገድ የወር ያ ማለት ከዕለት እስከ ዓመት ያላትን ጉዞ እና ሕጸጽ ምላት እናያለን ማለት ነው። እንግዲህ ጨረቃ የሚለው በአማርኛ ስትጠራ ነው ማለት ነው። በአረበኛ ቀመር አልቀመር ትባላለች። ቀመር የሚለውን አበው ከአረበኛ ጋር አወራርሰው በግዕዝም ቀመር ተብላ ትቆጠራለች ማለት ትጠራለች ማለት ነው። በመጽሐፈ ሄኖክ ምዕራፍ 22 ጀምረን ስንመለከት ሶስት የፀሐይ ስሞች ተገልጠው እናያቸዋለን ማለት ነው። ከነዚህ አዲስ የሚሆኑት አሶንያ፣ እብላ፣ ብናሴ፣ ኤራ የሚባሉት አሶንያ፣ እብላ፣ ብናሴ፣ ኤራ ይባላል። ይህ የፀሐይ የጨረቃ ስም ብለን የጠራ ነው። ጨረቃ በተለያየ ቋንቋ የምትጠራበት እንጂ በመጽሐፈ ሄኖክ ላይ አራት የጨረቃ ስሞች ስላሉ አራት ጨረቃ አለ ማለት አይደለም። ስለዚህ በመጽሐፈ ሄኖክ በመጽሐፍ ላይ አሶንያ፣ እብላ፣ ብናሴ፣ ኤራ ይላል። ትርጉማቸው ሁሉም ብሩህ ማለት ነው። ከዚህ በአማርኛ ደግሞ ጨረቃ ትባላለች። ጨረቃ የሚለው ሰርቅ ከሚለው የግዕዝ ቃል የተወሰደ ወይም ሰርቅ የሚለውን ወደ ጨረቃ የሚለው ሰረቃ ማለት ነው። ስለዚህ ሰርቅና ሰረቃ ተብሎ ሰን ወደ ጨ ተወስዶ ማህበረሰቡ የሚጠቀምበት የግዕዝን ወደ አማርኛ አሁን ብዙ የግዕዝ ቃላት ሆነው ወደ አማርኛ የተወሰዱ አሉ ማለት ነው። እንግዲህ በዚህ ጊዜ ጨረቃ ትባላለች፣ ወርህ ትባላለች። ወርህ ማለት ወር ስንል ሁለት አይነት ነው። አንደኛው ወር የምንለው ወርህ የምንለው ከወር ወር ያለውን ከ1 ቀን እስከ 30 ቀን ወይም ከ1 ቀን እስከ 28 ቀን ያለው ወርህ ይባላል። በዚያው ግን ጨረቃ ወርህ ትባላለች ስሟ ማለት ነው። ብሩህ የምታበራ ማለት ወይም መቁጠሪያ ማለት ነው።
እንግዲህ ቀመር ስንልም ቀመረ፣ ቆጠረ፣ ገደፈ፣ ደለደለ ብለው ኪዳነ ወልድ እንደተረጎሙት ቀመር ማለት መደልደያ፣ መቁጠሪያ፣ መግደፊያ፣ መቀመሪያ ተብሎ ይነገራል። ይህንን ካል ጨረቃ የሚለው የአማርኛ ቃል መሆኑን ለምሳሌ ፀሐይም የራሷ በአማርኛ መጠሪያ አላት። ፀሐይ የግዕዝ ቃል ነው። ፀሐይ የጠረገ ይላል። ግን ወደ አማርኛ ስናመጣት ለምሳሌ ፀሐይ የምትባለው ጀንበር ትባላለች። ጀንበር ማለት ደግሞ ጃንበር ተብሎ የሚጠራ ወይም የትልቅ ቦታ መግቢያ ጃን፣ ጃን ሆይ ማለት ትልቅ ክቡር ማለት ነው እና የትልቁ መግቢያ ተብሎ አበው የወሰዱበት ወይም የአማርኛ መዝገበ ቃላት መጠሪያ ነው ማለት ነው። እንግዲህ ስለ ጨረቃ ይሄ አስማተ ጨረቃ ወይም የጨረቃ ስሞች የምንላቸው ናቸው። መለስ ስላደርጋችሁና አሶንያ፣ እብላ፣ ብናሴ፣ ኤራ ብለን በመጽሐፈ ሄኖክ ተጠርተው የምናገኛቸው አሶንያ፣ እብላ፣ ብናሴ፣ ኤራ ሁሉም በተለይ ይሄንን በ13ኛው ክፍለ ዘመን የተነሳው ዮሐንስ አቡሻክር እንዲህ ብሎ ይሞግታል። እርግጥ እነዚህ ስሞች ይላል፣ እነዚህ ስሞች በተለያየ ስም ነው የተጠሩ ማለት አይቻልም ይልና ምክንያቱን ሲያመጣ ሄኖክ ነቢዩ ሄኖክ የነበረው ቋንቋ ከመከፋፈሉ አስቀድሞ ነው፣ መዘበራረቅ አልተፈጠረም ነበርና። ስለዚህ ምንድን ነው አሉ ባህሪዋን የጠራት። አሶና ስንል ብሩህ፣ እብላ ስንል ብሩህ፣ ብናሴ ስንል ደግሞ ምንነቷን የሚያሳይ ነው። ቆሪር ቀዝቃዛ ግን የበራ፣ ኤራ ብንል ብሩህ ማለት ነው። ስለዚህ እያንዳንዱ ምኗን የሚገልጽ ነው። ብሩህ ይላታል ግን የማታቃጥል፣ ብሩህ ይላታል ግን ቀዝቃዛ፣ ብሩህ ይላታል ግን ተከፍሎ ያለባት። ስለዚህ እነዚህ ስሞች የጨረቃን 19 ዓመት ውስጥ ሕጸጿን ምላቷን ወይም በወር ውስጥ ያላትን ራሱ ተዋልጦ የምትጠራበት ነው ብለው አበው አስታርቀው ይሄዳሉ ማለት ነው። እዚህ ካል እንግዲህ እግዚአብሔር አምላካችን ይህንን ዓለም በዕለተ እሑድ ፈጥሮታል። መጀመሪያ በዕለተ እሑድ ነው የፈጠረው። ዓለም ከተፈጠረ ዘመን ከተቆጠረ ብለን ስንነሳ ዓለም የተፈጠረ በዕለተ እሑድ መጀመሪያ ወደኋላ ሂደን ስናሰለው ማለት ነው መጋቢት 29 ቀን እንደተፈጠረ ይገኛል። ከዛ በኋላ የዛን ጊዜ እሁድ ነው። እሁድ ማን ነው? ምንም አልተፈጠረም። እሁድ ከ9 ሰዓት ገደማ ላይ የጎህ ብርሃን ወጣ። ያ የጎህ ብርሃን እስከ መቼ ብርሃኑ እስኪፈጠር ለይኩን ብርሃን እስኪባል ድረስ ሌሊቱን ሲያበራ አደረና ሰኞ ራሱ የጎህ ብርሃን አብርቷል። ሌሊት ደግሞ ሌሊት እንዲሆን የጎሁን ብርሃን ጠቅልሎ ይወስደዋል። መልሶ ደግሞ ማክሰኞ ቀን የጎሁን ብርሃን ያመጣዋል። ግልጽ ለማድረግ የጎህ ብርሃን የምንለው መላእክት በተሸበሩ ጊዜ ከየት መጣን ብለው ጥያቄ ባነሱ ጊዜ፣ ማን ፈጠረን ባሉ ጊዜ እግዚአብሔር አምላካችን በምስራቅ በኩል ለይኩን ብርሃን ብሎ በመናገር የብርሃን ጎርፍን ያፈሰሰላቸው ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ይህ ብርሃን እውቀት ሆናቸው ተብሎ እንደተነገረ ያ ነው የጎሁ ብርሃን የሚባለው። ስለዚህ ያ የጎሁ ብርሃን ፀሐይ፣ ጨረቃ ከመፈጠራቸው አስቀድሞ የቀን መቁጠሪያ ነበረ። ከዛ በፊት የነበሩት እሁድ ራሱ እሁድ ነው። ቀኑ በጎህ ብርሃን ይቆጠራል። ሰኞ ቀኑ በጎህ ብርሃን፣ ሌሊቱን ደግሞ ጠቅልሎ ይወስደዋል። እዚህ ላይ ከዚህ እሁድ 3 ሰዓት ይዘነው ምን ሄዳለ ወደ ማዕልቱ ማለት ነው። ዮሐንስ ይቅርታ፣ ጊዮርጊስ ወልደ አሚድ የሚባል ሊቅ ይሄንን ሲተረጉም እንዲህ ይላል። በኋላ የምናመጣው የጨረቃ መንገድ ላይ እነዚህ የሚያገለግሉን ስለሆኑ ሶስቶችን ሰዓትና ሰኞ ማክሰኞ ያለውን የጎህ ብርሃን ብሎ ረቡዕ ደግሞ ምን ይፈጠራሉ? ፀሐይ፣ ጨረቃ ተፈጥረዋል ማለት ነው። እንግዲህ አሁን ዋናው አውዳችን ወደ ጨረቃ ስለሆነ ጨረቃ የተፈጠረችው እዚህ ላይ በመጽሐፈ አቡሻክር አንቀጽ 14 ላይ ስንመለከት ተዋስኦ ወይ ሊቃውንቱ ክርክር ያደረጉበት አለ። ጨረቃ የተፈጠረችው በዚህን ሰዓት ነው፣ ማታ ነው፣ ጠዋት ነው የሚል ማለት ነው። እንግዲህ እሱን ጠቅለል አድርጎ ያቀረበልንን ብቻ ይዘን ጨረቃ በዕለተ ረቡዕ ማለት ነው። ያ ማለት እሁድ፣ ሰኞ፣ ማክሰኞ የለም። ረቡዕ ፀሐይና ጨረቃ እና ከዋክብት ተፈጥረዋል። ለያብርሁ ብርሃናት ዐበይት በገጸ ሰማይ፣ በሰማይ ላይ ታላላቅ ብርሃናት ያብሩ አለ። ፀሐይ፣ ጨረቃ፣ ከዋክብት። ፀሐይን ቀን እንዲያበራ አሰለጠነው።
ጨረቃና ከዋክብትን ደግሞ ሌሊት እንዲያበሩ አሰለጠናቸው ይለናል ማለት ነው መጽሐፍ። ስለዚህ ጨረቃ ሌሊት ነው የተፈጠረው ፀሐይ ከመግባቱ አስቀድሞ በ4 ኬክሮስ፣ ያ ማለት በ48 ደቂቃ ማለት ነው። አሁን ወዳለው ስናመጣው ማለት ነው። በ4 ኬክሮስ በ48 ደቂቃ ቀደም ብሎ በ4 ኬክሮስ ተፈጥሯል። የዚህን ጊዜ ፀሐይ ቀድሞ ገባ። ፀሐይ ሲዞር፣ ፀሐይ ሂዶ ሲመለስ ጨረቃም ተከትሎት ነው የሄደ። አሁን በፀሐይና በጨረቃ መካከል ያለ ርቀት በመጀመሪያው ፍጥረት፣ በመጀመሪያ ስነ ፍጥረት ገና እግዚአብሔር ፀሐይን በምስራቅ ፈጥሮ ሲያበራ ውሎ ነው። ፀሐይ ሲያበራ ውሎ ሊገባ 4 ኬክሮስ ወይም 48 ደቂቃ ሲቀረው ጨረቃን ስሎታል ማለት ነው በምዕራብ። ስለዚህ ጨረቃ ተከትሎ አሁን በሁለቱ መካከል ያለ 4 ኬክሮስ ወይም 48 ደቂቃ ነው። ይህ አንድ ቀን ነው። በአንድ ቀን 4 ኬክሮስ ርቀት ካለ በሁለተኛው ቀን ደግሞ ስንት ኬክሮስ ርቀት ይኖራል ማለት ነው? 8 ኬክሮስ ርቀት ይኖራል እያለ እንዲህ እያለ ይጨምራል ማለት ነው። ስለዚህ ጨረቃ ሲፈጠር እግዚአብሔር ምሉ አድርጎ ነው የፈጠረውና የጨረቃ በራሱ ሕጹጽና ምሉም ይባላል። ይመላል፣ ይጎላል፣ ይጎላል፣ ይመላል። ስለዚህ ምሉ ሆኖ ነው የተፈጠረው። መቼ? ረቡዕ። ከዛ ረቡዕ ለረቡዕ አምስት፣ ማን ነው? ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15 ይሆናል ማለት ነው። ስለዚህ 15 ቀን ምን ሆነ? ምሉ ሆኖ እየጎደለ ነው የሄደ። ምክንያቱም ጨረቃ ሲፈጠር ምሉ ሆኖ ነው የተፈጠረው፣ ከዛ እየጎደለ ነው የሚሄድ። ስለዚህ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ 15፣ 16 ሐሙስ ወርሃ ህላል ወይም የጨረቃ የመጀመሪያው ልደት ተገኘ ማለት ነው። ጨረቃ አንድ ሆኖ፣ ያ ማለት አሁን እየጎደለ ነበር የሄደው። ከዚያ በኋላ ምን አለ ማለት ነው? 4 ኬክሮስ የመጀመሪያ ተሳለበት ማለት ነው። ምሉ ሆኖ ነበር የተገኘው። ከዛ እየጎደለ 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 ሲሄድ እና ይሄንን መለስ ስላደርጋችሁና ልክ ፀሐይ ከጨረቃ ጋር ባላት ሂደት ምሉ ሁና ስለነበረ 15 ቀን ሄዳ ታጎላለች። ከዛ በኋላ ምን አገኘች ማለት ነው? 16 ሲሆን ወይም 16ኛው ዕለት ላይ ሁለተኛ የተወለደችበት ወይም ልደተ ወርኅ ጨረቃ መጀመሪያ የተወጣችበት ይባላል። ያ ጨረቃ መጀመሪያ የወጣችበትን ሐሙስ እና ጥንተ ኦን ረቡዕ ሲሆን ጥንተ ወርኅ ደግሞ ወይም የጨረቃ ጥንተ የፀሐይ ጥንተ ኦን ረቡዕ ሲሆን የጨረቃ ጥንተ ኦን ደግሞ ሐሙስ ይሆናል ማለት ነው። ይህንን ካል 29 መለስ ስላደርጋችሁና እሁድ ነው። ከዛ ደግሞ 30 ሰኞ ነው። ማክሰኞ ሚያዝያ 1 ይሆናል ማለት ነው። ረቡዕ ሚያዝያ 2 ነው። ስለዚህ ረቡዕ ነው የተፈጠሩ ከረቡዕ ከሚያዝያ 2 እየቆጠርን ስንሄድ ማለት ነው 15 ድረስ ስንሄድ ረቡዕ አለ። ከሚያዝያ 2 እናነሳለታለን። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15 ይሆንና ያ ማለት ሚያዝያ 16 የምትወለድበት ዕለት ይሆናል ማለት ነው። 15ኛዋ ጠፉና ታድርና 16 የምትወለድበት ይሆናል። የዚህን ጊዜ አሁን 15 ቀን ሆኗታል። ከዛ ከሚያዝያ ስንት እናመጣለን? 14 እናመጣለን። የቀረው ከሚያዝያ 14 እናመጣና ደግሞ ከግንቦት የግንቦት ወር እነዚህ ወሮቹ ሕጹጽና ሙሉ የሚባሉት መስከረም 29 ቀን ነው የምታበራው ጨረቃ በመስከረም፣ በወርሃ መስከረም 29፣ በወርሃ ጥቅምት 30፣ በወርሃ ህዳር 29፣ በወርሃ ታኅሳስ 30፣ በወርሃ ጥር 29፣ በወርሃ የካቲት 30፣ በወርሃ መጋቢት 29፣ በወርሃ ሚያዝያ 30፣ በወርሃ ግንቦት 29፣ በወርሃ ሰኔ 30፣ በወርሃ ሐምሌ 29፣ በወርሃ ነሐሴ 30 ታበራለች ማለት ነው። ስድስቱ ቀን ሕጹጽ ይሆናል፣ ስድስቱ ቀን ምሉ ይሆናል። የምላቱና የሕጸጹን ጊዜ ካገኘን እንቀጥልበታለን ማለት ነው። ስለዚህ የጨረቃ የራሱ መንገዱ ከወደ ከሚያዝያ 14 ስናመጣ 30 ለማድረግ ደግሞ ከግንቦት 16 እናመጣለን ማለት ነው። ስለዚህ 30 ይሆናል። አሁንም እንዲህ እያደረግን እስከ መስከረም ድረስ እንሄድና ነሐሴ ላይ ስንጨርስ 29 ሆኖ ይቀርና 10 ቀን ይተርፋል። ያ ማለት 4 ወር ከ10 ቀን ይሆናል።
አራቱን ወር ያለፈው ዓመት አድርገው አባቶቻችን ማለት ነው። ያለፈውን ቀን አራቱን ወር ያለፈው ዓመት አደረጉና 10 ቀን አለች፣ 10ሯ ጉዞ ናት። በሰባት ትገደፍና አራት ትቀራለች ማለት ነው። ከዚህ በኋላ የጨረቃ ተውሳክ የሚባለው የጨረቃ ተውሳክ አራትም አምስትም እንጨምራለን። ወይም በአበው ትራፋተ አውድ የምንለው ለጨረቃ ትርፍ የምንጨምርላት አራት ወይም አምስት የሚባሉ ናቸው። አራት የምንጨምርበት ጊዜ አለ፣ አምስት የምንጨምርበት ጊዜ አለ። አራት ብንጨምር ሁልጊዜ አራት የሚጨምርም ትክክል አይደለም፣ ሁልጊዜ አምስት የሚጨምርም ትክክል አይደለም። ምክንያቱም ሕጾጽና ምሉዕ ስትሆን ተፋልሶ ያገኛታል። ከዚህ የተነሳ አራት የሚጨመርበት ጊዜ አለ፣ አምስት የሚጨመርበት ጊዜ አለ ማለት ነው። እንዲህ ካደረግ እንግዲህ የጨረቃ መንገድ ጉዞዋ ከዚህ ከመጀመሪያ ከጥንተ ፍጥረቷ ከዕለተ ረቡዕ ከሚያዝያ 2 ጀምራ ይቆጠርና በእኛ ወደ ኢትዮጵያውያን ሲመጣ ግን ያኛውን ያለፈው ዘመን ተደርጎ መስከረም ላይ እንቆጥራለን ማለት ነው። ስንቆጥር አራቱን መነሻ አድርገን የራሷ ተውሳክ አድርገን እንሄድና በመስከረም እንጀምርላታለን ማለት ነው። እንግዲህ ይህንን አሁንም ልመልሳችሁና እዚች ላይ ልብ ተብሎ ትኩረት ሊሰጥ የሚገባው ጨረቃ እንደ ፀሐይ እኩል አትጓዝም፣ ፈጥናም ትሄዳለች ማለት ነው። በመጽሐፈ ሄኖክ እንደተጻፈልን በምስራቅ ስድስት በምዕራብ ስድስት መስኮቶች አሉ። መስኮት ማለት አሁን እንደሚታየው የሚዘጋ የሚከፈት ማለት አይደለም። ፀሐይ ወጥታ ተመልሳ የምትበራበት፣ ጨረቃ በምስራቅ ወጥታ በምዕራብ ሂዳ ተመልሳ ዞራ የምትመጣበት ማለት እንጂ እንዲሁ እንደ መስኮት የሚዘጋ የሚቆለፍ ነው አይደለም። በዛ ውስጥ ደግሞ በስድስቱ መስኮቶች ያ ማለት በምስራቅ ስድስት በምዕራብ ስድስት ባለው ፍኖተ ሐሊብ ወይም ሐሳበ መስመር አለ። ይህ ሐሳበ መስመር ከንትሮስና ኬክሮስ ተብሎ ይጠራል። ኬክሮስ የሚባለው ከሰሜን እስከ ደቡብ የተዘረጋ እንደ አባቶቻችን ምሳሌ እንደ ማግና እንደ ድር ተብሎ የተዘረጋ ወይም እንደ ጥብጣብ አልጋ ይባላል። የጠፍር አልጋ እንደ ጠፍር አልጋ ወይም እንደ ሲር አልጋ የተደራረበ ማለት ነው። ይሄ ኬክሮሱ ከሰሜን እስከ ደቡብ የተዘረጋ 60 ነው። ከንትሮሱ ደግሞ ከምስራቅ እስከ ምዕራብ የተዘረጋ በአንዱ መስኮት ብቻ 60 ነው። ከንትሮሱ በአንዱ መስኮት ብቻ 60 ነው። ኬክሮሱ ግን ሁሌም 60 ነው። ከንትሮሱ ከምስራቅ እስከ ደቡብ በአንዱ መስኮት ብቻ ያለው 60 ከሆነ በስድስቱ መስኮት ያለው ያ ማለት 6 ሲባዛ በ60 360 ይሆናል ማለት ነው። ይሄ ነው የዓመት መቁጠሪያ የሚባለው ወይም አንድ ዓመት የሚባለው 360 ይሆናል። ሌሎቹ ደግሞ የከዋክብት ምህዋር መሄጃዎች ናቸው እንጂ የኬክሮስና የከንትሮሶች አይደሉም ማለት ነው። እንደዚህ ካል ፀሐይ በጨረቃ ስትጓዝ ፀሐይና ጨረቃ ጉዟቸውን ሲጀምሩ በአንድ ላይ ሲጀምሩ እንግዲህ ፀሐይ የምትሄድበት ያው አንዱ ከንትሮስ ነው፣ ያው አንዱ ኬክሮስ ነው። ጨረቃም የምትሄድበት ልዩነት የለም። ያው አንዱ ኬክሮስ ነው፣ ያው አንዱ ከንትሮስ ነው። ተመሳሳይ ኬክሮስ፣ ተመሳሳይ ከንትሮስ ነው ያለ። በተመሳሳይ ከንትሮስ፣ በተመሳሳይ ኬክሮስ፣ በተመሳሳይ መሳክው ግን የምህዋር ልዩነት አለ። ጨረቃ የምትፈጥንበት ጊዜ አለ፣ ፀሐይ የምትዘገይበት ጊዜ አለ። ስለዚህ ይሄ በአንድ አይሆንም። ፀሐይ እንደውም የምታተርፈው የራሷ አላት በሙላደ ጳጉሜን ላይ ስለታየ፣ ጨረቃ ግን በአንድ ቀን ስትጓዝ ወይም የጨረቃ የአንድ ቀን ጉዞ የሚባለው ማለት ነው። በአንድ ቀን የምትጓዘው ጨረቃ የዕለት መንገዷ 59 ኬክሮስ፣ 3 ካልዒት፣ 40 ሳልሲት፣ 16 ራብዒት፣ 18 ሐምሲት፣ 48 ሳድሲት እነዚህን ነው የምታየው። ይሄ ማለት 59 ኬክሮስ አሁን ስንት ኬክሮስ አጉድላለች ማለት ነው? አንድ ኬክሮስ ጎድሏል ማለት ነው። ከዛስ 30 ካልዒት፣ 40 ሳልሲት፣ 16 ራብዒት፣ 18 ሐምሲት፣ 18 ሐምሲት፣ 48 ሳድሲት። አሁን ከፀሐይ ጉዞ ስናነጻጽረው የጎደለ ነገር አለ። ስለዚህ ኬክሮሱ 60 ነበረ፣ 59 ኬክሮስ ነው፣ አንድ የጎደለ አለ። የፀሐይ 52 ካልዒት ነበር፣ የ49 ካልዒት ልዩነት አለ። ይህ ፀሐይ ጨረቃ ከፀሐይ ጋር በቀን የምታደርገው ጉዞ ፀሐይ ግን ትጨምራለች፣ ጨረቃ ግን ቀንሳ ነው የምትገኘው ማለት ነው። ይህ በጨረቃ ፀሐይ የምትጓዘው ጉዞ ነው። ያ ማለት ከምስራቅ አንስታ ምዕራብ ስትደርስ 56 ካልዒት፣ 19 ሳልሲት፣ 43 ራብዒት፣ 41 ሐምሲት፣ 12 ሳድሲት ሲቀራት ፀሐይ 60ውን ኬክሮስ ፈጽማ በምስራቅ ትታያለች። መለስ ስላደርግላችሁ ለአብርሆት፣ ፀሐይ መንገዷን ሙሉ ስትጨርስ ጨረቃ ገና ይህ ሁሉ ሲቀራት 56 ካልዒት፣ 19 ሳልሲት፣ 43 ራብዒት፣ 41 ሐምሲት፣ 12 ሳድሲት ሲቀራት ፀሐይ ደግሞ 60ውን ሁሉ ከንትሮስ ፈጽማ በምስራቅ መልሳ ትታያለች። የጨረቃ የዕለት መንገዷ የዕለት ሕጸጿ የሚባለው ያ ቅድም 29 30 የምንለው ከዚህ ሕጸጽ የሚገኝ ነው ማለት ነው። ከዚህ ሕጸጽ የሚገኝ ነው። ወደ ወር ስንገባ ይሄ የዕለት መንገድ ነው። ከዛ እነዚህ በሁለት ይከፈላሉ። የ15 መንገድና የ15 መንገድ። ያ ማለት ጨረቃ ምሉ እስክታደርግ ትወለዳለች። የመጀመሪያ ቀን ጨረቃ ሰርቅ አደረገች ይባላል። ሰርቀ ወር፣ አሚሩ ሰርቀ ወር ማለት ጨረቃ ሰርቅ ያደረገችበት የምንለው ጨረቃ የተወለደችበት የመጀመሪያ የወጣችበት። አሁን ዛሬ ማየት እንችላለን። ስናይ ስትታይ ጨረቃ ልክ አሁን በእኛ በሰርቀ ሌሊት ጨረቃ ፍጹስ በምታደርግበት ጊዜ ከብርሃን ፈጽማ ተራቁታ ነው የምታድረው። አሁን ይሄ ማየት ይቻላል። ተራቁታ ፍጹም ምንም ሳይኖራት ይታያል። 25 ሌሊት፣ ሌሊቱ 25 ካደረ ጨረቃ ጠፍ ወይም ሕጸጽ ሆና ታድራለች ማለት ጠፍታ ታድራለች፣ አታበራም። የዚህን ጊዜ በ25 ሌሊት ማየት ይቻላል። አሁን ያለችበትን የጨረቃ ማለት ነው። ፈጽማ ባዶ ሰሌዳዋን ነው ከፀሐይ ጋር ስትጓዝ የምትውለው። በኋላ ልክ ስትጓዝ ትውልና ወደ 26ኛው ሌሊት ወይም ጨረቃ ልትወለድ በምታድርበት ሌሊት የዚህን ጊዜ አራት ኬክሮስ ይሳልባታል። አራት ኬክሮስ ከፀሐይ ራቅ ብላ ትገኛለች። ያ ማለት አንድ ብርሃን በኢትዮጵያውያን ሊቃውንት ተመራምሮ ወይም ምርምር ውስጥ የብርሃኑ ሰባት ብርሃን ትነሳለች ማለት ነው። አንድ ሰባት ብርሃን፣ ሰባት እደ ብርሃን አንዱን ብርሃን እጅ ትነሳለች ማለት ነው። የዚህን ጊዜ ጥቂት ሰሌዳ ይሳልባታል። በሁለተኛው ጥቂት እያለች በ15ቱ ቀን ሙሉ ብርሃን በምስራቅ ቦግ ብላ ጋን መስላ ትወጣለች ማለት ነው። ከዛ በኋላ ከ15 ቀን በኋላ ደግሞ እየቀነሰች አራት አራት ኬክሮስ ማለት ነው። እየጎደለች፣ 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 እየጎደለች ትሄድና ምን ታመጣለች ማለት ነው? ህጹጽ ሆና ጨልማ ታድራለች ማለት ነው። የሳምንቱን እናየው። የጨረቃ የ15 ቀኗ መንገድ በፀሐይ መንገድ ሲሰፈር 14 ዕለት ከ45 ኬክሮስ ከ55 ካልዒት ከ4 ሳልሲት ከ4 ራብዒት ከ42 ሐምሲት ይሆናል። ይህ በ15 ቀን የምታደርገው ጉዞ ነው። ሳድሲት የሚባለው የኢትዮጵያውያን የስልተ ብናኝ ወይም የደቂቅ ደቃውቅ የቁጥር ስልት አይገኝም። ሳድሲት የሚገኘው በዕለት ብቻ ነው። ከዕለት በኋላ የሳድሲቱን ቁጥር አናገኝም ይላሉ ሊቃውንት ማለት ነው። ከዛ በኋላ ምን ስለሚሆን ነው? ስልተ ብናኙ ወይም ትንንሾቹ ብናኙ ድቁቅ ደቃቆችን የምንቆጥራቸው ከዚያም በታች ስለሆኑ ማለት ነው። ከናኖ ሰከንድ በታች ስለሆኑ ማለት ነው። አሁን በምንናገረው ከምንም በታች ከቅጽበት በታች ስለሆኑ አንቆጥራቸውም ማለት ነው። ስለዚህ ከሳድሲት በላይ ያለው ልንቆጥረው ማንችል ቅጽበት ነው። ሳድሲት ግን እስከ ሳድሲት ሄደዋል። ኬክሮስ፣ ካልዒት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት ካለ ከሳድሲት በላይ ያለው ግን ስልተ ብናኙ ወይም ትንንሿ ጥቃቅኗ ደቂቅ ደቃውቅ ብለን የምንጠራት ቅጽበተ ስልቷ ልትቆጠር አትችልም ማለት ነው። ከዛ በላይ ያለውን በምንም ደቂቃ ስለማይሰላ ድቁቅ ደቃውቅ ተብሎ በኢትዮጵያውያን ሊቃውንት የምርምር ቋንቋ ይነገራል ማለት ነው። ከዛ በኋላ ነው ደግሞ ሁለተኛው፣ ይሄ የ15 ቀን ጉዞዋ ነው። አሁን የጨረቃ የዕለት ጉዞ፣ የጨረቃ የ15 ቀን ጉዞ፣ የጨረቃ ደግሞ የወር ጉዞ እንሄዳለን ማለት ነው። ይህ የወር ጉዞዋ ደግሞ የ15 ቀኑን ሕጸጿን መልሶ ያንኑ ይመላል ማለት ነው። በዚሁ ልክ ትሄድና እንዳጠቃላይ በአንድ ወር የምታበራው 29 ዕለት ከ30 ኬክሮስ ይሆናል ማለት ነው። 29 ዕለት እንግዲህ የጨረቃ የወር መንገድ 15 ቀኗ መንገድ ሁለቱንም 15 እና 15ቱን ሁለቱን በአንድ ስናየው የሚሰጠን እንዳጠቃላይ የጨረቃ የወር መንገዱ የምናገኝበት ዋናው ምንድን ነው ማለት ነው? 29 ኬክሮስ ይሆናል። 29 ዕለት ከ30 ኬክሮስ ይሆናል ማለት ነው። ሌሎቹ በኋላ የምናገኛቸው የትራፈ አውድ ስልቶች ናቸው ማለት ነው።
ከዛ ቀጥሎ ደግሞ የዓመት መንገድ አለ ማለት ነው። የ30 መንገዱ 30 30 የምንለው አሁን በአንድ ወር ውስጥ 29 ዕለት ከ30 ኬክሮስ፣ ሌሎቹን እንተዋቸውና የአንድ ወር ውስጥ ኬክሮስ ማለት 29 ዕለት ከ30 ኬክሮስ ነው በአንድ ወር የምታበራው። በሁለት ወር ሲሆን ግን 30 ኬክሮሱና 30 ኬክሮሱ ስንት ይሆናል ማለት ነው? 60 ኬክሮስ ስለሚሆን በሁለተኛው ወር ምሉ ሁና ትገኛለች ማለት ነው። በሁለተኛው ወር ምሉ ትሆናለች። ምሉ የምትሆንበት ምንድን ነው? በመጀመሪያው ወር 30 ኬክሮስ አግኝተናል። በሁለተኛው ወር ደግሞ ይሄንን 30 ኬክሮስ ስላገኘን በሁለት ወር ወይም መስከረም 29 ዕለት ከ30 ኬክሮስ አብርታ ጥቅምትን ደግሞ 30 ዕለት ታበራለች ማለት ነው። ይህ እንግዲህ የጨረቃ የዕለት መንገድ፣ የ15 ቀን መንገድ፣ የ30 ቀን መንገድ ይባላል ማለት ነው። እንደ አጠቃላይ የጨረቃ የዓመት መንገድ ደግሞ በፀሐይ መንገድ ሲሰፈር 354 ዕለት ከ22 ኬክሮስ ከ1 ካልዒት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ይሆናል ማለት ነው። የጨረቃ የዓመት ሕጸጽም 5 ዕለት ከ37 ኬክሮስ ነው። 5 ዕለት ከ37 ኬክሮስ ከ58 ካልዒት ከ22 ሳልሲት ከ7 ራብዒት ከ12 ሐምሲት ይሆናል ማለት ነው። እንግዲህ እነዚህ የጨረቃ የዓመት መንገድ የምንላቸው ጨረቃና ፀሐይ። እንግዲህ እኛ ኢትዮጵያውያን በሶስት መንገዶች ዘመናችንን እንቆጥራለን። በፀሐይ እንቆጥራለን፣ በጨረቃ እንቆጥራለን፣ መልሰን ደግሞ በከዋክብት እንቆጥራለን። በፀሐይ ስንቆጥር 355 ዕለት እናደርገዋለን ማለት ነው። በጨረቃ ስንቆጥር 354 ዕለት እንጠቀማለን ማለት ነው። በከዋክብት ስንቆጥር ደግሞ 364 ዕለት ነው ማለት ነው። የከዋክብት ቆጠራዎቹ የከዋክብት ድቁቅ ደቃቅ ወይም ተሪፎቹ ትርፎቹ በ365 ከ4 ዓመት አንድ ጊዜ ደግሞ 66 እንዲሁም በሌላ ጊዜ ደግሞ 67 ቁጥር የሚመጡት በምንድን ነው ከተባለ እነዚህ የከዋክብቱ ቁጥሮች በፀሐይ ሲቆጠሩ ነው። የከዋክብት ቁጥሮች በፀሐይ ሲቆጠሩ እና እንግዲህ አሁን የጨረቃ ነውና የያዝነው ጨረቃ በዓመት የምታበራው 354 ከ22 ኬክሮስ ከ1 ካልዒት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ነው ማለት ነው። ይህ ጨረቃ በዓመት ውስጥ የምታደርገው ጉዞ ወይም አውዷን የምትፈጽመው ነው ማለት ነው። እንግዲህ ይህንን ካል በዚህን ጊዜ ፍኖተ ወር ወይም ጨረቃ ታዲያ እንዴት ነው? በወር በወር እንዴት ነው? አሁን የፀሐይን ከ1 እስከ 30 ስንቆጥር የምንቆጥረው መስከረም 1 ብለን እስከ ማን እንቆጥራለን ማለት ነው? እስከ 30 እንቆጥራለን። ከዛ ቀጥለን ስለዚህ ፀሐይን ስንቆጥር 30 30 30 እያልን ወሯን እንቆጥራለን። የጨረቃ የወር አቆጣጠርስ እንዴት ነው ከተባለ እንግዲህ የጨረቃ የወር አቆጣጠር ሁለት ነገሮች አሉ። ትራፋተ አውድ የሚባሉ ቅድም መጀመሪያ ላይ ያነሳናቸው 4ና 5 የምንላቸው ማለት ነው። ይሄ መጀመሪያ ወደ ዓለም መፈጠር ወደ ወሰድኳችሁ ነው የምወስዳችሁ ማለት ነው። መጀመሪያ 4 ወር ያ ማለት ከሚያዝያ 2 ጀምረን እየቆጠርን መተን እስከ መስከረም እስክንደርስ ያለን 4 ወር ከ10 ቀን ነበረ ማለት ነው። ከዚህ በኋላ ጳጉሜን 1 ይሆናል። እንግዲህ በአበው የቆጠራ ሕግ ወይም ስንቆጥር እንዲህ ብለን ነው የምንጀምረው። ሁለት ነገሮች አሉ፣ አውደ ወርና ፍኖተ ወር የሚባሉ። አውደ ወር የሚባለው ልደታ አበቅቴ የጨረቃ አውድ ጨረቃ ዓመት የምትሞላበት ነው አውደ ወር የሚባለው። ለምሳሌ ጨረቃ አውዷን መስከረም ብትጀምር አውዷን መልሳ የምትሞላበት ተመልሳ የት ላይ ትሄዳለች ማለት ነው? ነሐሴ 25 ትጨርሳለች፣ 26 ትወለዳለች ማለት ነው። ማነው ነሐሴ 24 ትጨርሳለች ማለት ነው። እንግዲህ እነዚህ የሚያደርጉት ምንድን ነው? 354 354 ይህ አውደ ወር ወይም የጨረቃ አውድ የጨረቃ ዓመቷን የምትሞላበት ነው። አሁን የምንይዘው ግን ፍኖተ ወር ወይም የጨረቃ የወር ጉዞ ማለት ነው። ይሄ የጨረቃ የወር ጉዞ አንድ የጀመረ መስከረም ላይ ጀምረን አንድ ዓመት አያበቃም ማለት ነው። የጨረቃ የወር ጉዞ የሚቋጨው የዓመት ጉዞዋም የሚቋጨው በየ19 ዓመቱ ነው። የወር ጉዞዋም የሚቋጨው እንዲህ እንደ ፀሐይ 354 365 ቀን ቆጥረን አንድ ዓመት አንልም የጨረቃን ማለት ነው። መልሰን በዛው ልክ አትመጣለንም። የሚመጣው መስከረም 1 ትጀምርና ፀሐይም ጨረቃም ጉዟቸውን መስከረም 1 ብለው ይጀምራሉ። ፀሐይም ጨረቃም ጉዟቸውን መስከረም 1 ብለው ይጀምራሉ። እንዲህ ማለት ግን ፀሐይም ጨረቃም ጉዟቸውን መስከረም 1 ብለው የሚጀምሩት ለአውደ ወር ከመስከረም 1 ነው። ለፍኖተ ወር ግን አስቀድሜ እንደነገርኳችሁ ጨረቃ ጉዞዋን በጳጉሜ ነው የምትጀምረው። አንድ የሚባለው ጳጉሜ 1 ዕለቱም አንድ ማን ሌሊቱ። እንግዲህ ጨረቃ የምትወጣው ወይም ጨረቃን የምናውቃት ለማውጣት ጨረቃ ስንት ቀን እንዳደረች ወይም ስንት ቀኗ እንደሆነ ማሳደሪያዎች ወይም ማውጫዎች አሉ ማለት ነው። ለዚህ ሰርቀ ሌሊት የሚባል አለ፣ ጨረቃን የሚቀድም። ጨረቃ ሰርቀ ሌሊቱን ቀድማ ነው የምታድረው። ቀድመ ይቅርታ፣ ጨረቃ በሰርቀ ሌሊቱ ጋር ነው አብራ የምታድረው። ሰርቀ ሌሊቱ ከታወቀ በኋላ በሰርቀ ሌሊቱ ላይ አራት ወይም አምስት ተውሳከ ወር ወይም የጨረቃ ተውሳክ ትራፋተ አውድ በመጨመር ነው የሚወጣው ማለት ነው። ስለዚህ ሌሊት የሚባለው የሚወጣ ምንድን ነው ከተባለ አልቦ አበቅቴ ብለን ነው አሁን የምንሄድ። የ19 ዓመት ጉዞ ልንቆጥር ስለሆነ አልቦ አበቅቴ በሆነበት ሕጸጽ ሰርቀ ሌሊት የሚባለው ወይም ሰርቀ ሌሊትን ስናሰርቅ ሌሊቱ የሚባለው የሚያድረው የመዓልት ድምርና የሕጸጽ ድምር የአበቅቴ ድምር ነው። መዓልት ሲደመር አበቅቴ ሲደመር ሕጸጽ እነዚህ በአንድ ላይ ተደምረው ሌሊትን ያሳድራሉ። በሌሊት ላይ ደግሞ ባደረው ሌሊት ላይ ትራፋት አውድ አራት ወይም አምስት ጨምረን ደግሞ ጨረቃ ያደረችበትን ቀን እናውቃለን ማለት ነው። አራት ወይም አምስት ማለት ምርጫ መስጠት አይደለም። አራት የሚጨመርበት ጊዜ አለ፣ አምስት የሚጨመርበት ጊዜ አለ ማለት ነው እንጂ። ስለዚህ የጨረቃን ለማወቅ ለምሳሌ አልቦ አበቅቴ በሆነበት ነው የምንጀምር። የፍኖተ ወር የጨረቃ አልቦ አበቅቴ በሆነበት ጊዜ ጨረቃ ጳጉሜ 1፣ 2፣ 3፣ 4፣ 5 ከወዲያ ይዛ ትመጣለች ማለት ነው። አንድ የምትጀምረው መንገዷ ጳጉሜ 1 ነው ማለት ነው። ስለዚህ መስከረም 1 አልቦ አበቅቴ በሆነበት ጊዜ ለምሳሌ ሌሊቱን ብናሳድር ሕጸጽ አንድ ነው። የመስከረም ሕጸጽ አንድ፣ መስከረምና ጥቅምት አንድ፣ ህዳርና ታኅሳስ ሁለት፣ ጥርና የካቲት ሶስት፣ መጋቢትና ሚያዝያ አራት፣ ግንቦትና ሰኔ አምስት፣ ሐምሌና ነሐሴ ስድስት። እነዚህ በአንድ ነው የሚወጡት። የጳጉሜን ሕጸጽ ከነሐሴ ጋር ተደምሮ በራሱ በነሐሴ ይወጣል ማለት ነው፣ ወይም በዕለተ ጠቢባን ይወጣል ማለት ነው። ስለዚህ እነዚህን ስናወጣቸው አልቦ አበቅቴ ወይም አልቦ በሆነበት ነው የምንጀምር። ይህን ስንጀምር ጳጉሜን 1፣ 2፣ 3፣ 4፣ 5፣ 5 ቀን ሆኗታል ጨረቃ ከተወለደች ማለት ነው። አሁን አልቦ በዘንድሮ አይደለም የምንሄድ፣ አልቦ አበቅቴ አበቅቴ በሌለበት ገና ስንጀምር ማለት ነው። ስለዚህ መስከረም ሕጸጹ መስከረም 1 ሕጸጹ ደግሞ የራሱ ሌሊቱ አለ ማለት ነው። ሕጸጹ አንድ ነው፣ መዓልቱ አንድ ነው፣ ሁለት ሁለት ሌሊት ነው የሚያድረው ማለት ነው። ስለዚህ በሁለት ሌሊት ላይ ስንት እንደምራለን ማለት ነው? በሁለት ሌሊት ላይ የምንደምረው ስንት ይሆናል? አራት እንደምራለን። ሁለትና አራት ስድስት ይሆናል ማለት ነው። ምክንያቱም ከኋላ መስከረም ጳጉሜ 1 የጨረቃ አንድ ቀን ነው። ጳጉሜ 2 የጨረቃ ሁለት ቀን ነው። ጳጉሜ 3 የጨረቃ ሶስት ቀን ነው። ጳጉሜ 4 የጨረቃ አራት ቀን ነው። ጳጉሜ 5 የጨረቃ አምስት ቀን ነው። ስለዚህ ስትቀጥል መስከረም 1 ቀን ጨረቃ ስድስትያ ቀኗ ነው። ነገር ግን መዓልቱ ደግሞ ወይም ፀሐይ ግን አንድ ቀኗ ነው ማለት ነው። ያ የራሷ ጥንተ ኦን ስለሆነ ማለት ነው። እንዲህ ብለን ከሄድ መስከረም 1 ጨረቃ ስድስት ቀኗ ነው። መቼ ነው 26 ቀን ከታች ይዘነው እንደመጣ ነው 26 ማን ነው 28 ቀን ከ30 ኬክሮስ የምታበራው ብለን ብንሄድ ይህንን እናገኘዋለን ማለት ነው። ይህንን ነው የምናገኘው። እንግዲህ መጀመሪያ እዚሁ አዋጅ 25 ሌሊት ባደረበት ዕለት ጠፍ ትሆናለች። 26 ባደረበት ሌሊት ደግሞ ብሩህ ትሆናለች ወይም ብርሃኗን ትገልጻለች ማለት ነው። ስለዚህ ጳጉሜ አንድ የባተች ወይም የጨረቃ የወር መንገዷ እስከ የት ይሄዳል ማለት ነው? እስከ መስከረም ይቀጥላል ማለት ነው። 26 ሌሊት የሚያድረው መቼ ነው ከተባለ ሕጸጽ አለ። ከዛ በኋላ 25 ሌሊት ማለት ነው። መስከረም 25 ሲሆን መስከረም 25 ሲሆን የማን የህዳር ጨረቃ ማን የጥቅምት ጨረቃ ይወለዳል ማለት ነው። ልብ የምንለው የመስከረም ጨረቃ መመቼ ላይ ይጨርሳል ማለት ነው። መስከረም 25 ቀን ይጨርሳል በመዓልቱ፣ በሌሊቱ ደግሞ መስከረም 26 ቀን ይጨርሳል ማለት ነው።
ስለዚህ መስከረም 25 ቀን የሚያድረው ሌሊት 26 ቀኑ ነው። ማን ነው የሚያድረው ሌሊት? መስከረም 26 ሌሊት ነው። 26 ሌሊት ላይ አራት ተውሳክ ስንጨምር ስንት ይሆናል ማለት ነው? 30 ይሆናል ማለት ነው። ስለዚህ 30 ከሆነ ደግሞ ሕጸጽ ያደረገችው መቼ ነው ከተባለ ያ የዛን ያደረገችው ሕጸጽ የሚሆነው ወይም ጨረቃ ሕጸጽ የምታደርገው በ28 ዕለቷ ነውና 28 ደግሞ አልፏል ማለት ነው። ስለዚህ 26፣ መስከረም 26 ማን ገባ? የጥቅምት ጨረቃ። መስከረም 26 የጥቅምት ጨረቃ ከገባ ጥቅምት ደግሞ ማን ነው? ይቅርታ፣ መስከረም 25 የጥቅምት ጨረቃ ከገባ ጥቅምት 25 ደግሞ የማን ጨረቃ ይገባል ማለት ነው? የህዳር ጨረቃ ይገባል ማለት ነው። እንዲህ እያለ እየተቆጠረ እየቆጠርነው ስንሄድ እናገኘዋለን። እንግዲህ የመስከረም 29 ጥቅምት እንዳጠቃላይ በ24 24ታቸውን ሂደን ሂደን ሁለተኛው ወር መስከረም በባተ በ25ኛው በ25 ጀምሮ በጥቅምት በባተ በ24 ይፈጽማል። ይሄ ሁለተኛው ወር ደግሞ በ25 ጀምሮ ጥቅምት በባተ በ24 ይፈጽማል። ይሄንን ደግሞ ስንቆጥረው 34 ይሆናል። ስለዚህ መስከረም 25 የጥቅምት፣ መስከረም 25 ጥቅምት 25 የህዳር፣ ህዳር 24 የታኅሳስ፣ ታኅሳስ 24 የጥር፣ ጥር 23 የካቲት፣ የካቲት 23 የመጋቢት፣ መጋቢት 22 የሚያዝያ፣ ሚያዝያ 22 የግንቦት እንዲህ እያለ ወደኋላ እየሸሸ እየሸሸ ይመጣና እንዳጠቃላይ የዓመቱ መቼ ያልቃል ማለት ነው? እንዲህ አድርጎ እየዞረ 354 ትሄዳለች ማለት ነው። ጉዞዋ፣ የወር ጉዞዋ። በዚህን ጊዜ ጥንቃቄ የሚደረገው አምስትና አራት የሚጨመሩበት አለ ማለት ነው። ዕለት ዕለት ጨረቃ ሲሰርቅ የጨረቃን የምታድርበት የሚወጣው አራትና አምስት በመጨመር ስለሆነ ማለት ነው። ከዚህ በኋላ የአንድ ዓመት ይሄ አልቦ በሆነ ከዛ በሁለተኛው ዓመት እንዲህ እያለ፣ በሶስተኛው ዓመት እንዲህ እያለ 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 19 ዓመት ይሄዳል ማለት ነው። ልክ 19 ዓመት ላይ ስንደርስ ልክ በ19ኛው ዓመት አልቦ አበቅቴ፣ አልቦ አበቅቴ ማለት አበቅቴ የሚባል የለም ማለት ነው። መጨረሻ ይሆናል። ከዛ ምንም ነገር የለም፣ ይታተትና ሙሉ ዘመን ሁሉ እኩል ይሆናል። ያ ማለት የምናስቀረው ትርፍ አበቅቴ የለም። አምስት ቀራለች። የዚህን ጊዜ መልሰን ጳጉሜ 1 አንድ ዕለት የጨረቃ መጀመሪያ ይሆናል ማለት ነው። ስለዚህ ጨረቃ ከጉዞዋ ከዕለት ጉዞዋ እስከ 19 ጉዞዋ በኢትዮጵያ የዘመን አቆጣጠር ልክ እንደዚህ ስትወሳ ትኖራለች ማለት ነው። እንግዲህ ጨረቃ ከዕለት አቆጣጠር ወይም ከዕለት ጉዞዋ እስከ አልቦ አበቅቴ የ19 ጉዞዋ እንዲህ እየሆነ ይቀጥላል ማለት ነው። ሌላው በልደታ አበቅቴ ስለሚታይ በመካከል ላይ ሰብሮች ምኖች ምኖች ይኖራሉ። እነዚህ ሁሉ በዚሁ ልክ ይታያሉ ማለት ነው። እስካሁን ድረስ የረዳን የጠበቀን ያነጋገረን የአባቶቻችን አምላክ እግዚአብሔር አምላካችን፣ የጥበብ አምላክ እግዚአብሔር አምላካችን ጥበቡን ለሊቃውንት ገልጾ ለእኛም ደግሞ እንዲህ እንድንነጋገርበት የረዳን የጠበቀን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።
ምስራቀ ፀሐይ